ጤና ይስጥልኝ። ይህ ፋና የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። በዚህ ዩቲዩብ ቻናል የምናስተምረው የተለያዩ ቋንቋዎችን ሲሆን በዋነኝነት እንደ አማርኛ፣ እንግሊዝኛ፣ አፋን ኦሮሞና ትግረኛን ያጠቃልላል። ስለሆነም ማንኛውም መማር የሚፈልግ የጊዜ እጥረት ወይም የቦታ ርቀት ሳይገድበው የእጅ ስልኩን ወይም ኮምፒውተሩን ብቻ በመጠቀም በሚመቸው ሰዓት ከኛ ጋር መማር ይችላል። ቻናላችን subscribe በማድረግ በየጊዜው የምንለቃቸውን ትምህርቶች መከታተል ይችላሉ። እንዲሁም በግል መማር ከፈለጉ በ0948 03 11 92 መደወል ይችላሉ። ፋና ኦንላይን ትምህርት ቤት። ሰላም ሰላም፣ እንዴት ናችሁ? የፋና ኦንላይን ትምህርት ቤት ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። በዛሬ ትምህርታችን እንደተለመደው አማርኛ ፊደላቶችን ጥናት ሲሆን በዛሬ የምናየው በዛሬ ክፍለ ጊዜ አማርኛ ስድስተኛ ፊደላቶችን ወይም ስድስተኛ ላይ የሚገኙ ድምጾችን የምናጠና ይሆናል ማለት ነው። ይህ ቪዲዮ የሚሆነው አማርኛ መማር ለምትፈልጉ ልጆች ነገር ግን አማርኛ ድምጾችንም ሆነ ፊደላቶችንም በደንብ መለየት ለማትችሉ ለጀማሪ ልጆች ነው የሚሆነው ማለት ነው። ለምታውቁት ማሳለፍ ትችላላችሁ። ነገር ግን መማር ለሚፈልጉ ልጆች በኢሞና ቴሌግራም፣ ዋትሳፕ ላኩላቸው፣ በደንብ ይጠቅማቸዋል። እንግዲህ ለነሱ ለእናንተ ቀላል የሆነ ነገር ለነሱ በጣም ትልቅ ነገር ስለሆነ ለጓደኞቻቸው ላኩላቸው። So ያው መማር የምትፈልጉ ልጆች ይሄ ቻናል ይጠቅመናል ለምትሉ ለወደፊት በየጊዜው አማርኛም እንግሊዝኛም ለጀማሪዎች እየሰራ እንገኛለን። Subscribe እና like በማድረግ ቪዲዮን መከታተል ትችላላችሁ። በየጊዜው የምለቀው እንዲደርሳችሁ የደወሏን ምልክቷን ከላይ ትነኳታላችሁ ማለት ነው። Okay፣ ስለዚህ ወደ ትምህርታችን ስንሄድ እንግዲህ ከአሁን በፊት የመጀመሪያ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ እያልኩኝ ዛሬ ስንተኛ ላይ ማለት ነው? ስድስተኛ ድምጾች ላይ ነው። ሰባተኛ እና ስምንተኛ ደግሞ ይቀሩናል። በቀጣይ እሰራላችኋለሁ ማለት ነው። Okay, so ስድስተኛ ድምጾች የምንላቸው እንግዲህ ከዚህ ላይ የተዘረዘሩት 34ቱም የአማርኛ ስድስተኛ ወይም በሌላ አጠራር በግዕዝ ስንጠራቸው ሳድስ ይባላሉ። ሳድስ ድምጾች ይባላሉ ማለት ነው። So እነዚህን እናያለን ማለት ነው። እንግዲህ እነዚህ ፊደላቶች እውነት ለመናገር ቋሚ የሆነ መለያ ባህሪ የላቸውም። ለምሳሌ የሁለተኛ ድምጾች ከጎን ላይ ቅጥያ ያላቸው ብለናል። ሶስተኛ ድምጾች ደግሞ ከታች ከእግራቸው ላይ ምልክት ቅጥያ ነገር አላቸው ብለናል። አራተኛ ደግሞ ያው ቋሚ የሆነ አንድ አይነት ብቻ ባይሆንም ወደ ሶስት አይነት ባህሪ ያላቸው ብለናል። አምስተኛ ደግሞ ቀለበት ያላቸው ብቻ ናቸው፣ ሙሉዎች ቀለበት አላቸው ብለናል። አምስተኛ ድምጾች። ስድስተኛ ላይ የሚገኙት ግን ምንም አይነት ቋሚ የሆነ ባህሪ የላቸውም ማለት ነው። ስለዚህ በዋነኝነት ከዚህ ላይ ድምፃቸውን እንዴት መጥራት እንደምንችል እናያለን። ምክንያቱም የስድስተኛ ፊደላቶች እና የሶስተኛ ፊደላቶች ድምፃቸውን ብዙ ልጆች ለመለየት ይከብዳቸዋል። ስለዚህ ድምፃቸውን በዋነኝነት እናያለን ማለት ነው። እንደ ዋና መለያ ግን የምመክራችሁ ምንድን ነው? ከአንድ እስከ አምስተኛ ያሉ ዋና ባህሪያቸውና ምልክታቸውን ከያዛችሁት ቀሪዎቹ ወይ ስድስተኛ ድምጾች ናቸው ማለት ነው፣ ወይ ሰባተኛ ድምጾች ናቸው። ስለዚህ ገስ ለማድረግ ለመገመት አይከብዳችሁም። ስለዚህ ዋናው ሚስጥር እሱ ነው። ሌላው ደግሞ አብዛኞቹ ስድስተኛ ፊደላቶች ምልክታቸው በየት በኩል ነው ያለ? በግራ በኩል ነው ያለ። እግራቸው ስብርብር ያለ ሊሆን ይችላል። የቀለበት ምልክት ሊሆን ይችላል። እንዲሁም ደግሞ ቅጥያ ሊሆን ይችላል። እንግዲህ ዘመም ማለት ሊሆን ይችላል። ብቻ ምልክታቸው በየት በኩል ነው ያለ? በግራ በኩል ከሁለቱ እግራቸው ወይም ከሶስቱ እግራቸው ወደ ግራ በኩል እና በግራ በኩል ያለ ምልክት እንጨምርባቸዋለን ማለት ነው። ያው እነዚህን ይመስላሉ። አሁን ወደ ድምጻቸው አጠራር አብረን እንቆጥራለን። እስከ መጨረሻው አብራችሁን ቆዩ። ህ፣ ል፣ ህ፣ ም፣ ስ፣ ር፣ ስ፣ ሽ። Okay፣ እደግምላችኋለሁ። ህ፣ ል፣ ህ፣ ም፣ ስ፣ ር ስ ሽ። Okay፣ ወደ ቀጣይ ስንሄድ ቅ ብ ት ች ህ ን ኝ እ። Okay፣ እንደገና እንድገመው። ቅ ብ ት ች ህ ን ኝ እ ይላል ማለት ነው። Okay፣ ወደ ቀጣይ ስንሄድ ክ ህ ው እ ዝ ዥ ይ ድ ጅ። Okay፣ ከዚህ ላይ በደንብ ድምጻቸውን ተመልክታችሁ ከሆነ እ የሚል ድምፅ ነው ያለው ማለት ነው። ማን አልኳችሁ? እ እ የሚል ድምፅ አለው ማለት ነው። እሺ፣ እንደገና እንድገመው። ክ ህ ው እ ዝ ዥ ይ ድ ጅ። Okay፣ እነዚህን ይመስላሉ ማለት ነው። እሺ፣ ቀጣይ ግ ጥ ጭ ጵ ጽ ጽ ፍ ፕ ቭ። Okay፣ ስለዚህ 34ቱም ስድስተኛ ላይ የሚገኙ ወይም ሳድስ ፊደላት የሚባሉት እነዚህ ይመስላሉ ማለት ነው። ምን አይነት ምልክት ነው ያላቸው? ማለቴ ምን አይነት ድምፅ ነው ያላቸው? መጨረሻ ላይ እ የሚል ድምፅ አላቸው ማለት ነው። እ የሚል ድምፅ አላቸው። በዛ እ እ እ እ በሚል እንጨርሳቸዋለን ማለት ነው። መ መ ን ን ዝ ዝ ት ት ል ል ቅ ቅ ክ ክ ግ ግ ጵ ጵ ጽ ጽ ጅ ጅ ሽ ሽ ር ር ህ ህ ዥ ዥ ው ው ች ች ኝ ኝ እ እ ስ ስ ፕ ፕ ድ ድ ስ ስ ህ ህ እ እ ጽ ጽ ፍ ፍ እ እ ቭ ቭ ጥ ጥ ህ ህ ብ ብ ህ ህ ጭ ጭ። በዚህ መንገድ ራሳችሁን መፈተን መለማመድ ትችላላችሁ ማለት ነው። ለዛሬ ትምህርታችን በዚህ ላይ ይበቃናል። በግል መማር ለምትፈልጉ ልጆች ከቪዲዮ መጨረሻና መጀመሪያና መጨረሻ ላይ በምናስተዋውቀው ስልክ እየደወላችሁ አገኙን። መማር የምትፈልጉትን ቋንቋ መማር ትችላላችሁ ማለት ነው። በቀጣይ ሰባተኛ የሚገኙ ፊደላቶችን ይዤላችሁ እመጣለሁ ማለት ነው። ለዛሬ እዚህ ላይ ይበቃናል። መልካም ጊዜ ይሁንላችሁ። Bye bye። ጤና ይስጥልኝ። ይህ ፋና የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። በዚህ ዩቲዩብ ቻናል የምናስተምረው የተለያዩ ቋንቋዎችን ሲሆን በዋነኝነት እንደ አማርኛ፣ እንግሊዝኛ፣ አፋን ኦሮሞና ትግረኛን ያጠቃልላል። ስለሆነም ማንኛውም መማር የሚፈልግ የጊዜ እጥረት ወይም የቦታ ርቀት ሳይገድበው የእጅ ስልኩን ወይም ኮምፒውተሩን ብቻ በመጠቀም በሚመቸው ሰዓት ከኛ ጋር መማር ይችላል። ቻናላችን subscribe በማድረግ በየጊዜው የምንለቃቸውን ትምህርቶች መከታተል ይችላሉ። እንዲሁም በግል መማር ከፈለጉ በ0948 03 11 92 መደወል ይችላሉ። ፋና ኦንላይን ትምህርት ቤት።